ሰላም ውድና የተከበራችሁ ውድ ሀገር ልጆች፣ ሰላማችሁ በያለበት ብዝት ይበል። ሰላም ለሀገራችን ኢትዮጵያ ይሁንልን። እናት ሀገራችን ላይ የሚደረጉ ድርጊቶች በጣም አጸያፊና አስቀያሚ ድርጊቶች ናቸው። እነዚህን ድርጊቶች አጥብቀን እንቃወም። የህጻናትን ትንኮሳ እንቃወም። በ2 አመት ህጻን ልጅ ላይ አፍኖ ወስደው ብርን በመጠየቅ ብርንም በመቀበል የህፃን ልጅንም ነፍስ በማጥፋት አይተናል። የህፃን ልጅን ነፍስ ጠፍቶ ህዝቡ ሰላማዊ ሰልፍ አድርጎ በሚጮህበት ሰዓት፣ ፍትህን በሚጠይቅበት ሰዓት በህዝብ ላይ ተኩስ ተነስቶበታል። ይህ ድርጊት እስከ መቼ ነው? ለሁላችንም ጥያቄ ነው። ጥያቄያችንስ መልሳችን መቼ ነው? እውነት አዲስ አመት ድረስ ይህ ድርጊት ሊሄድ ነው ወይ? በሰዎች ላይ የሚደርስ ግፍና በደል መከራ እስከ መቼ ነው? በኢትዮጵያ ላይ የሚደረጉ ተደጋጋሚ አጸያፊ ድርጊቶችን አጥብቀን ብንቃወምም መፍትሄ አላገኘንም። መፍትሄ ከማን ነው? ባላፊ እንደተናገርኩት መፍትሄ ከህዝብ ነው የምናገኘው። ህዝብ ራሱን መፍትሄ ፈላጊ መሆን አለበት። በህጻናት ላይ የሚደርሱ በደሎች በጣም አጸያፊ ናቸው። እንግዲህ እናቷን ጡት ጠብታ ባልጠገበች ህጻን ላይ ይሄን ያህል የሰው ልጅ በቀል ሊኖር ይችላል። በቀልን ግን በህጻናትና ምንም በማያውቁ ነገሮች ላይ በቀልን መበቀል አጸያፊ ድርጊት ነው። በጣም ድምጽ ልንሆንበት የሚገባ ነው። ትኩረት ለጎንደር፣ ጎንደር ላይ የተፈጠረ ነገር በሁላችንም ላይ ነው። ትላንትና በሄቨን ላይ የተፈጠረ ነገር ዛሬ ደግሞ ተደጋጋሚ ጥቃቶች እየተደረሱ ነው። ስለዚህ ምን እያስተዋልን ነው? ኢትዮጵያ መከራችን በዛ። የኢትዮጵያ መከራ እስከ መቼ ነው? ህዝቦቿና ሀገሪቷ መቼ ነው ሰላም የሚያገኙት? ሰላም ከፈጣሪ ቢሆንም ግን ህዝብ ወደ ፈጣሪ እጁን ካልዘረጋ ማግኘት አንችልም ሰላምን። እና ፍትህ ለህጻናቶች፣ ፍትህ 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 እንጠይቃለን። በኢትዮጵያ ላይ ተደጋጋሚ ድርጊቶችን እያየን ነው። እነዚህ ድርጊቶች ደግሞ እየከረሩ ነው የመጡት፣ እየረገቡ የመጡበት ድርጊት የለም። ያየነው መፍትሄም ሆነ ውሳኔ ያየነው ነገር የለም። ተደጋጋሚ ጥቃቶችን ነው እያየን ያለ ነው። ስለዚህ ህዝብ አምጾ ሊነሳ ይገባል። እነዚህ ውስጥ ለውስጥ ለሚሰሩ ሰዎችን በማጋለጥና ለህግ በማቅረብ እንዲሁም ደግሞ አግባባዊ ቅጣት እንዲሰጣቸው በማድረግ ህጻናትና ሴት እህቶቻችንን የመጠበቅ ግዴታ ይኖርበታል ማለት ነው። ማንኛውም ህዝብ ግን ጥበቃ ከፈጣሪ ቢሆንም ራሳችንን በያለንበት ቦታ እንጠብቅ። ፈጣሪ ከጎናችን አይለየን። ለሞቱት ህጻናት ነፍስ ይማርልን። ነፍስ ይማርልን የሚባለው ያው ሰው ኃጢአት ሲሰራ ነው ይመስለኛል። ያው እነዚህ ከኃጢአት የነጹ ህጻን ናቸው። ምንም የማያውቁ፣ ገና መኖርን ያላዩ፣ ገና ገና አዲስ ቡቃያዎችን እየቀጠፉ ያለበት ሂደት ነው። እነዚህ ቡቃያዎችን ተንከባክቦ ማሳደግ ሲገባ ግን ቡቃያዎችን ህጻናቶችን በማጨናገፍ ላይ ያለ መንግስት ነው። መንግስት በአሁን ሰዓት ላይ ግብጽ ጦሯን አንስታበታለች። ጦሯን በምታነሳበት ሰዓት ህዝብ አንድ እንሁን ይላል። አንድ የሚሆነው ምን አይነት ትምህርት ሰጥቶ ነው መንግስት ለህዝብ አንድ የሚሆነው? አንድ እንሁን እያለ በሚሰብክበት ሰዓት አሁንም ህጻናቶች መሞት፣ መቀጠፍ በህገ ወጦች፣ በተንኮለኞች እንዲሁም በጠጋቦች የህጻናት መታፈንና የህጻናት እንግልት ብሎም የህዝቦች እንግልት፣ ረሀብ፣ ችግር በዚህ በክረምት በሰዎች ላይ ሀዘን በዛ። አባት ልጁን አስከሬኗን ታቅፎ ይህን ያህል እስከሚጮህበት ሰዓት ድረስ በጣም በጣም የሚያሳዝነው፣ በጣም ያሳዝናል። እኔ እንጃ፣ እንደ አጠቃላይ ህዝቡ ተስፋው ምንድን ነው? ፈጣሪ ነው። ግን ተስፋችን ተሟጧል። ህዝቡ ትዕግስት የለውም። ትዕግስት አጥቷል። የሚያደርገውን አያውቅም። የሚመጣበትን አያውቅም። በቃ በጭፍን ሆኗል እየተመራ ያለው ህዝቡ እንዳጠቃላይ ብዬ ነው የማምነው። እና ያሳዝናል። መኖር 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 በጣም መኖር ድክም እንዲላችሁ ነው የሚያደርገው። መኖር በጣም ይደክማል። እና ህጻናቶች ላይ አትንኳቸው። እንዲያረ ኃጢአታችን በዛ። ኃጢአታችን እስከ መቼ ነው? አፈር ነህና ወደ አፈር ትመለሳለህ ይላል ቃሉ። ሁላችንም ወደዛው ወደ አፈር ነው የምንገባው። ለምንድን ነው ታዲያ መጥፎ ስራዎች ኢትዮጵያ ላይ የበዛው? እንቃወም፣ አጥብቀን እንቃወም። እስትንፋሳችን መቼ እንደምትቋረጥ አናቅም። ለምንሰራው ስራ ሁሉ ጥንቃቄ እናድርግበት፣ እናስተውል። ፍትህ ለህጻናቶች፣ ፍትህ ለህጻናቶች።